የአለ ፈለገ ሰላም የስነ ጥበብ ትምህርት ቤት በመማሪያ ግቢ ውስጥ በትምህርት ቤቱ ተምረው ያለፉ በርካታ ስመ ገናና የሆኑ የጥበብ ሰዎች አሻራዎቻቸውን ያሳረፉባቸው የጥበብ ውጤቶችን ይዞ ይገኛል።
በንጉሱ ልደት ቀን ነው፣ አፄ ኃይለ ሥላሴ የልደት ቀን ነው በይፋ የተከፈተው። እንግዲህ ምንድነው፣ ብዙ አላማዎች ነበሩት ሲከፈት። የእኛን ነባር ስነ ጥበባዊ ጉዳዮችና ውጤቶች በሳይንሳዊ መንገድ ማሰልጠንና ለቀረው ዓለም የሚታዩ እንዲሆኑ ማስቻል አንዱ ዓላማ ነበር በእሳቸው ንግግር ውስጥ። ሁለተኛው ዳቦ የማይሞላውን ሰብአዊ ጠባይ የሚሞላ አንድ ተቋም፣ ለመንፈሳዊ ልማት የሚሰራ አንድ ተቋም፣ እንዲህ ያለ ተቋም፣ የስነ ጥበብ ተቋም መክፈት እና ዜጎቻችንን ማሰልጠን በጣም የማይተካ ሚና እንዳለው የሰውን ልጅ ለማልማት ተናግረው ነበር መክፈቻው ላይ ማለት ነው።
ንጉሠ ነገሥቱም ትልቅ ሚና ተጫውተዋል። ከዛ ውጭ ደግሞ ሰዓሊ አለ ፈለገ ሰላም እንደዚያው ትልቅ ሚና ተጫውተዋል። ከዚህ በፊት የነበረው ምንድነው? አሁን ሽሮ ሜዳ ያለው የራስ ደስታ ዳምጠው ትምህርት ቤት እዛ ላይ ይሰጥ ነበር የተወሰነ ትምህርት። ከዛ በኋላ እዚህ ምኒልክ ደግሞ እንደገና ይሰጥ ነበር። ያን መሰረት ተደርጎ ይሄ ትምህርት ቤት ተቋቋመ። እንግዲህ ከተቋቋመበት ጊዜ ጀምሮ ብዙ ሰዓሊያንን፣ ቀራጺያንን በዲዛይንም በሌላውም አፍርቷል። እና ትልቁ የንጉሠ ነገሥቱም ሆነ ከዛ በፊት የነበሩ አንጋፋ ሰዓሊያን ከሀገራችን እንደተባለው እነ አለ ፈለገ ሰላም፣ እነ እስክንድር ቦጎሲያን፣ እነ ገብረ ክርስቶስ ደስታም፣ ከዛ ውጭም ደግሞ አሉ ከፈረንጆችም እንደነ ሳይለር ያሉት፣ እነዚህ ሁሉ አስተዋጽኦ አድርገው አሁን ዘመናችን የደረሰ ነው።
51 ዓመተ ምህረት ደግሞ ያው officially ተማሪዎች ተመዝግበው ስራ ጀመረ ማለት ነው። እንግዲህ መስራች የሚባሉት በዚህ ትምህርት ቤት አለ ፈለገ ሰላም ናቸው። ስሙም ከዛ ነው አለ የሚል ስያሜ የተሰጠው። እንግዲህ እንደዛ እያለ እስካሁን እንግዲህ nearly 62 ዓመት ማለት ነው አሁን ከተቋቋመ። እንግዲህ ሌላው የአፍሪካ ወንድሞቻችን በነጻነት ትግል ደፋ ቀና ሲሉ እንግዲህ እንዲህ ያለ ቅንጡ የስነ ጥበብ ትምህርት ቤት መክፈት የቻለ ንጉስ ነበረን ማለት ነው በዛ ጊዜ።
ያደረገውን አስተዋጽኦ ብንወስድ እንግዲህ አንደኛ በ20ኛው ክፍለ ዘመን ኢትዮጵያ ውስጥ የነበሩን ትውፊታዊ የትምህርት ማዕከላት በቤተ ክህነትም በማህበረሰብ ዘንድም እየጠፉ ሲሄዱ ብቸኛ ሆኖ የተለያዩ የስነ ጥበብ ፈጠራዎችን፣ የተለያዩ የስነ ጥበብ ስራዎችን የሚሰሩ ሰዎችን ያፈራ የነበረ ይሄ ትምህርት ቤት ነው።
ከዚህ ባለፈም ታሪክን የሚያወሱ ተጨማሪ የጥበብ ስራ ውጤቶችን ከመጥፋት ታድጎ ታሪክን አቆይቷል። ለዚህም ማሳያዎቹ የሜክሲኮ አደባባይ ኪነ ሐውልትና ለአፍሪካ ሕብረት የመጀመሪያ ጉባኤ መታሰቢያ ይሆን ዘንድ በ1955 ዓ.ም. በቀዳማዊ ኃይለ ሥላሴ ትእዛዝ የተሰራው ሐውልት ይገኛል።
የሜክሲኮን ሐውልት፣ የሜክሲኮን አደባባይ አዲስ አበባ የኖረ ብዙ ሰው የሚያውቀው ይመስለኛል። በአዲስ አበባ ዙሪያ የሚኖሩ ሰዎች በደንብ አድርገው ያስታውሱታል። ያ የሜክሲኮ አደባባይ ቀድሞ ከ1950 ዓመተ ምህረት በፊት ማይጨው አደባባይ ይባል የነበረው ነው። የሜክሲኮ አደባባይ እዚህ ያለው በተመሳሳይ ለልማት በሚል ፈረሰ። በዛ ሰዓት እንግዲህ አንዱን እንደምንም ተሻምቼ ከአንድ ልጅ ጋር በራሴ ገንዘብ ከፍዬ ምን እንደሚሆን አላውቅም፣ ግን አንደኛውን piece ለማንኛውም ይዤው መጣሁ ወደ ምሰራበት ወደ መስሪያ ቤት፣ ወደዚህ ግቢ ማለት ነው። ምን ባረገው ይሻላል ብዬ ሳስብ፣ okay፣ እሱ አንደኛው ይሄ እንደምታየው ከቦታው በጊዜው የነበረ ኃይለ ሥላሴ ያሰሩት ነው። ያንን እንደነበረና እንዳለ የሚመሰክር ነው ራሱን የቻለ። እንደምታየው ውስጡ የሜክሲኮ ሰንደቅ ዓላማ ቀለሞች ያሉበት refine እንደሆነ የተሰራ ሞዛይክ ነው የጀልባው piece። እነዚያ የሉም፣ ግን እንደነበሩ አስታውሶ ነገር ግን
Side ኳሚ ንክሩማ ናቸው። ትልቅ contribution ያላቸው ናቸው እና ሌሎቹን አፍሪካዊ ወንድሞቻችንን represent አድርገው እሳቸው ከፊት እንዲቆሙ ተደርጎ ነው የተሰራው። በዚህ በኩል የቆመችው elegant ሴት ኢትዮጵያን ነው represent የምታደርገው እና የእንኳን ደህና መጡ አቀባበል ነው የምታደርገው። ከኋላ ሊቃውንቱ ናቸው፣ የኢትዮጵያ ሊቃውንት ናቸው። ከጀርባ ሁለት ቅርጽ ነው፣ ፊትና ጀርባ ሆኖ ከጀርባ አርበኞች ናቸው፣ የአድዋ አርበኞች፣ የአድዋ ጀግኖች ናቸው። እና ምን ብለው ያስባሉ እሳቸው? እንግዲህ አሁን ዓለምም ተስማምቶበታል ይመስለኛል። የአድዋ ድል ለአፍሪካ ሕብረት መመስረት ትልቅ መሰረት እንደሆነ ለማጠየቅ በማሰብ ሁለቱን ይሄን ህብረቱን ለማሳየት ይሄኛውን ገጽ ስዕል፣ ከጀርባ ያለውን ደግሞ ይሄንን ህብረት ለመመስረት መሰረት የሆነውን፣ ይሄ ቅርጽ historical piece ነው ማለት ነው። ታሪካዊ ፋይዳው ከፍተኛ የሆነ ነው። በጣም የሚያስገርማችሁ እዚህ ቦታ ላይ ስናስቀምጠው ልክ እዚህ ቦታ ላይ በ1966 አብዮት በወቅቱ የነበሩ ወጣቶች የአጼ ኃይለ ሥላሴ huge ምስል ነበር። እዚች pedestal ኡ አልተቀየረም እና ተቃውሞ ንጉሳዊ ስርዓቱን ተቃውመው ሐውልቱን አፈረሱት እና አካላቸው ቆሞበት የነበረው ቦታ ላይ ሀሳባቸው ቆመ ማለት ነው። 57 58 ዓመቱ ነው እንግዲህ ጥቅም ላይ ሲውል 1955 ነው assembly ው የተካሄደው፣ የአፍሪካ ህብረት የመጀመሪያው ስብሰባ። እና ይሄ ነው እንግዲህ የትምህርት ቤቱ መምህራን፣ senior ተማሪዎች በጣም contribute አድርገዋል። በግል ተነሳሽነት በመምህራን የግል ወጪ የተሰራ ስራ ነው።
ንጉሠ ነገሥቱ ከመደገፍ አልፈው ሁልጊዜም ሐምሌ 16 እዚህ ይመጣሉ። ሐምሌ 16 የልደት ቀናቸው ነው። ጠዋት ቤተ መንግስት ይቀመጣሉ። እንግዲህ እጅ የሚነሳውን፣ ስጦታ ይዞ የሚመጣውን እንኳን አደረሰዎ ይሄ የሚለውን ሁሉ ካስተናገዱ በኋላ 10 ሰዓት እዚህ ነው የሚመጡት። ሲከፈትም መጀመሪያ ቀን የተከፈተ በልደታቸው ቀን ነው። ኤግዚቢሽን ያያሉ፣ ስዕል ይገዛሉ፣ ከሰዓሊዎች ጋር ይነጋገራሉ። ስነ ጥበብ በልቦናቸው የሰረጸ ነው። ደርግ በአብዛኛው ድጋፉ እንደው ለሀገሪቱ ይበጃልም ሳይሆን የሶሻሊዝም ጸባይ በተፈጥሮ ምንድን ነው፣ ስነ ጥበብን ዋና የፕሮፓጋንዳ ማስተላለፊያ መሳሪያ አድርጎ ነው የሚወስዱ። ምክንያቱም ገና ሲነሳ አይ ቲያትርም ይሁን ፊልምም ይሁን ሲኒማም ይሁን ስዕል ወትሮ ያገለግሉት የነበረ የገዥ መደብ ስለሆነ ምን መሆን አለባቸው? አገልጋይነታቸው ለማን መሆን አለበት? ለተገዢው ለነበረው መደብ፣ ለወዛደሩ እና ወደፊት ሶሻሊዝምንና ኮሚኒዝምን እውን ለሚያደርገው ነው ብሎ ስለሚያስብ ከዛ አላቆ የ ideology የርዕዮተ ዓለም መስበኪያ መሳሪያ ያደረገው እንጂ ያን ያክል ተጨንቆ ለሀገር ለምን ቅርስ ምን ይሆናል ተብሎ አይደለም። 1983 በኋላ ያው ምንም አንደኛ የስነ ጥበብ ፋይዳውም ሚናውም ያን ያክል አልተፈለገም። ሁለተኛ አዲስ የፖለቲካ ትርክት ነው የተፈጠረው። አዲስ የማንነት ትርክት ነው የተፈጠረው። በዚያ ላይ ደግሞ እንደውም ዋና ተዋናይ የነበሩ ምንድነው ይሄ ነገር ስህተት አይደለም የሚሉት ሰዓሊያን፣ ደራሲያን፣ የኪነ ጥበብ ሰዎች ነበሩ በአብዛኛው። በዛ ምክንያት ስነ ጥበብ አንደኛ ምንም የሚፈይደው ነገር የለም፣ ሁለተኛ ዝም ብሎ እኛ ማንፈልገውን ኢትዮጵያዊ ማንነትም ምንም ሲሰብክ የኖረ አሁንም ደግሞ እንደዛ የሚዳዳው ነውና ለይስሙላ እንደው ትምህርት ቤቱ ይኑር ነው እንጂ ያን ያክል ተባለ ነገር የለም ብሎ ብሎ የመጨረሻው ሲመጣ እንግዲህ በኋላ 70-30 ምን እየተባለ መጣ አይደለ የትምህርት ፖሊሲው ሲመጣ እንግዲህ አንድ ኩንታል በቆሎ ለማያመርት ትምህርት ምንም ያን ያክል መመደብ አያስፈልግም እስከ መባል የደረሰበት ጊዜ ነበር።
አሁን currently ያለው ይሄ እንትን ዶክተር አብይ ናቸው መጥተው ጎበኙት። የዚህን ስፍራ የታሪክ ባለቤትነት በአንድ እይታ ነው understand ያደረጉት። እንግዲህ የግቢው ግርማ እና importance ገባቸው። አስቸጋሪ ነው ብዙ ጊዜ እንደዚህ ስነ ጥበብ ተቋማት ጋር ሰዎችን ስታመጣ ብዙ understand አያደርጉትም። የቦታውም weight ና charisma መንፈስ ወይም እንዲህ ብዙዎቹ አያገኙትም። እኔ ግላዊ አስተያየት ነው የምናገረው። በአንድ እይታ ነው እዛ አካባቢ ቆመው ነው ያዩት እና ወደዛ ሄደዋል። ወደዚህ አንድ እርምጃ የተወሰነ ርቀት ገቡ። አንድ ክፍል መማሪያ ክፍል አዩ፣ ግቢውን አዩ። ሙያተኞች ከሰዓት በኋላ ምሳ ሰዓት ላይ ራሳቸው እየነዱ ሙያተኞች ይዘው መጡ። የአትክልት የዲዛይን ሙያተኞች ይዘው መጡ። ያው መንግስት ይሄንን ወጪ እንዲሸፍን አዘዙ። ሙያተኞቹ the same day ስራ ጀመሩ። አሁን የምታየውን heavenly look አመጣ።
Dumping ground ነው የነበረ፣ ግማሹ ዳዋ የነበረ ነው። ያንን እንግዲህ እሳቸውም ለስነ ጥበብ ጥሩ ፍቅርም አላቸው፣ ቀረቤታም አላቸው። Appreciate በማድረግ መልኩ ጥሩ ስሜት ያላቸው ናቸው። እንደዚሁም ከሀገር ማንነት አኳያ ትልልቅ ተቋም ነውና በሀገሪቱን በሚመጥን ደረጃ መገኘት አለበት እንጂ ዝም ብሎ የሆነ የአንድ ከተማ የጓሮ ጓዳ ሆኖ መቀመጥ የለበትም ብለው ይሄን ሰጡ። እንግዲህ የመጀመሪያው ይሄ ነው እንግዲህ ውብ የማስዋብ ግቢውን። ከዚያ በኋላ ደግሞ እንግዲህ ደረጃ በደረጃ የሚሄዱ ተከታታይ ነገሮች ይኖራሉ።
የሚታይ ነገር ነው። በጣም በተለይ ይሄ ትምህርት ቤት እንግዲህ ከ65 ዓመተ ምህረት በኋላ እንግዲህ መንግስት ባለቤት ነኝ ብሎ art ጉዳይ ነው ብሎ art ለሀገር ግንባታ ጉዳይ ነው ብሎ ሲገባበት የመጀመሪያ ጊዜ ነው። ከ65 ስል ከቀዳማዊ ኃይለ ሥላሴ መንግስት ማብቃት በኋላ ይሄ የመጀመሪያ ጊዜ ነው።
የህዝብ ቦታ ነው። ይሄ የህዝብ ትምህርት ቤት ነው። አዲስ አበባ ውስጥ አሁን አሁን እየተሰሩ ያሉ አዳዲስ ፕሮጀክቶች በስተቀር እንዲህ ያለ sculpture garden የኪነ ቅርጽ አጸድ አታገኝም የትም ቦታ። ስለዚህ የትምህርት መደበኛውን የመማር ማስተማር መርሃ ግብር ሳይጎዳ ቢያንስ የእረፍት ቀናት የተወሰኑ ጊዜዎች ለህዝብ ክፍት ሆኖ ህዝብ ሰው እየመጣ ቢያየው ቢዝናና ፎቶ ቢነሳ ቅርጾች ቢያይ የሚችልበትን መንገድ ብናስብና ብንሰራ ጥሩ ነው የሚል ነገር አለ። እንግዲህ እዛ ላይ እንሰራለን ብለን እናስባለን።
በተያያዘው ይሄ የስነ ጥበብ እና የባህል ኢንቨስትመንቱን በጣም አጠናክሮ መሄድ አለበት። ምክንያቱም በዚህ ላይ ነው ትልቅ ደግሞ ያልተነካ ያልሸጥነው ሀብት ያለ። ምክንያቱም ብዙዎችን ስናይ ገና ያልተነኩ ዝም ብለው የተቀመጡ ወርቆች ናቸው። አፈወርቅ ተክሌን የሚያክል ሰዓሊ ያለን የእሱ ብቻ የት የት ነው የሚያደርሰን ማለት ነው። የሌሎችን የነ ዘሪሁን የትምጌታ፣ የነ ገብረ ክርስቶስ ደስታ፣ የነ መዝገቡ ተሰማ፣ የሌላውን ያሉትንም የሌሉትንም ብናስብ ገና ማአት አለ። በባህሉም በኩል ደግሞ የሚደረግ ኢንቨስትመንት ልክ ከሌላው ኢንቨስትመንት እኩል ታይቶ ሁለት ጥቅም ስለሚኖረው ነው። አንድ፣ ውሎ አድሮ ገንዘብ ያስገኛል። ሁለት፣ ማንነትን ይጠብቃል። በሀገር ደረጃም በማህበረሰብ ደረጃ ማለት ነው።